እሺ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ፣ እንዴት ከረማችሁ እያልኩ የዛሬውን ፕሮግራም እንጀምራለን። ታች የምትገኘውን subscribe የምትለዋን button ይዛችሁ እስቲ አንዴ፣ ሁለቴ፣ ሶስቴ ማድረግ እንዳትረሱ። ላለፉት 7ና 8 ቀናት ውስጥ እንደነገርኳችሁ ቻይና ያለችበት ሁኔታ በጣም ከባድ ነው። በኮሮና ቫይረስ በሚባል አሰቃቂ ቫይረስ ተጠቅታለች። እናም የሀገሪቷ መንግስት በተቻለ መጠን ከቤት እንዳንወጣ እንዳንንቀሳቀስ ነግሮናል። እኛም እግዚአብሔር ይመስገን በቂ ጤፍ አምጥተን ነበረ። ሽሮም፣ በርበሬውም፣ አተሩም፣ ክኩም፣ ገንፎም አለ። ሩዝም ምንም ምንም ቢያልቅብን እነዛ ነገሮች መጠቀም አለብን። የሀገሬ ምግብ ይግደለኝ፣ እውነት የሀገሬ ምግብ ይግደለኝ። እና የማያስበን ነገር በዚህ ሰዓት ውሃ ነው። ውሃ እንዳጋጣሚ ሆኖ ያስገባነው jar አልቆብናል። ወጥተንም እንዳንገዛ ያለንበት ሁኔታ ምንም ደስ የማይል ነገር ስለሆነ ያንን ነገር ትተን ውሃ እያፈላን ለመጠቀም ወስነናል። ስለኛ አታስቡ። ብዙ ስልኮችም ይደውላሉ። በተቻለ መጠን የምንችለውን ያህል ስልክ እያነሳን ለመመለስ እየሞከርን ነው። የማንችለውን ደግሞ እንደዚህ ቪዲዮ ስንሰራ ይደርሳችኋል መረጃ ከኛ ማለት ነው። በተጨማሪም ደግሞ አሁን እኔም ስራ ስለሌለኝ ቤትም ስለምውል ስለማልወጣ ቀን በቀን ለእናንተ ቪዲዮ ስለምንሰራላችሁ ያው ከኛ ጋር በደንብ የምንገናኝበት መንገድ ከፍ ይላል ብዬ አስባለሁ። እናም በመቀጠልም አሁን ሀገራችን ስላለችበት አንዳንድ ነገር ያሰብኩትን ነገር ለእናንተ ማካፈል እፈልጋለሁ። በመጀመሪያም ለታገቱት ወይንም መግቢያቸው ላልታወቁት እህት ወንድሞቻችን በሰላም ወደ ቤተሰቦቻቸው እንዲመለሱ ትልቅ ጸሎቴ ነው። የማይተኛ አምላክ አለንና ሁላችሁም ወደ ፈጣሪያችሁ ብትጸልዩ ይሄ ነገር የማይፈታበት ምንም አይነት መንገድ የለምና በእርግጠኝነት ይሄም ይፈታል። በተጨማሪም ደግሞ በሀገር ቤትም ሆነ በ social media ትልቅ ንቅናቄ አለ በዚህ ሰዓት፣ የታገቱት ወይም መግቢያቸው ያልታወቁቶቻችን ይፈቱ፣ ፍትህ እንፈልጋለን የሚሉ ብዙ አይነት መፈክሮች አሉ። መንግስት እስከሆነ ድረስ በአንድን ሀገር እስከመራ ድረስ የሚያወጣው መረጃ ወይንም የሚናገረው መረጃ ትክክለኛና የተሟላ መሆን ስላለበት ድንገት ትክክለኛው መረጃ ላያገኙ ይችላሉ ወይም በቂ መረጃ ላያገኙ ይችላሉ እና ጊዜ የማይፈታው ነገር የለምና ትንሽ ብንታገስ ባይ ነኝ። ብዙ ተመልካቾቻችን የሚያቀርቡልን ብዙ ጠቃሚ መረጃዎች አሉ። ከነዛ ውስጥም አንደኛው ጠቃሚ መረጃ ነው ብዬ ያሰብኩት የእኛ ፕሮግራም አሪፍ እንደሆኑ ብዙ ተመልካቾች ገልጸውናል። ግን በተጨማሪም ግን አንዳንዴ ስለ ሀገራችን ጉዳይ ብታወሩ ያለንበት ሁኔታ ጥሩ አይደለም እና ያንን ነገር ብትዘግቡ እናንተ የሚያሰባችሁትን ነገር ብንሰማ ብዙ ተከታይ ስላላችሁ እናንተ ብዙ information ብታስተላልፉ ብዙ ሰዎች ጋር መድረስ ስለምትችሉ አንዳንዴም ወደ ሀገሩ ፖለቲካም ብትገቡ የሚል ጥያቄዎች ቀርቦብናል። አንድ ሁለት ቢሆን እኮ ችግር የለውም፣ ግን ትንሽ ነገር በዛ ሲልብን አውርተንበት ነበር ከማሂ ጋር። ይሄን ነገር ዛሬ ልመልስላችሁ እፈልጋለሁ። በመጀመሪያ ስለ ፖለቲካ ወይንም አንዳንድ ጠንከር ያሉ ጉዳዮችን በዚህ ቻናል ላይ የማናነሳው አሁን ባለንበት በዩቲዩብ community ወይንም የ Ethiopian YouTubers፣ አሁን የ Ethiopian YouTubers ተብሎ ዩቲዩብ ላይ ያለ ነው አብዛኛዎቹ ከ80% በላይ ያሉት እንዳለ አዋቂ ነኝ ብሎ የመጡ ሰዎች ናቸው። ትልቁ ስለ ፖለቲካ የማንሰራበት ምክንያት አንደኛ ትክክለኛ ምክንያታችን የሆነው ስለ ፖለቲካ የማንሰራበት ትክክለኛ ምክንያታችን በመጀመሪያ ማለት ነው ያልሰማነውን ያላየነውን ነገር አንፈልግም ማውራት በመጀመሪያ ማለት ነው። ሲጀመር እኛ ያለነው ቻይና ስንት ሺህ miles ርቀን ያለ ነው ከኢትዮጵያ፣ ትልቅ difference ነው ያለው። ገብቷችኋል? ሀገር ላይ ብንሆን ቢያንስ እናያለን፣ እንሰማለን። ያየነውና የሰማነውን ነገር ለእናንተ ማካፈል ደግሞ ፍጹም እውነት ነው አይደል? ምንም ችግር የለውም። ለእናንተ ባካፍላችሁ ሀገራችን ያለበትን ሁኔታ ሀገር ውስጥ ለሌሉት ሰዎች ማካፈል ይሄ ፍጹም ቅንነት ነው፣ ችግር የለውም። ግን እኛ ሀገር ውስጥ አይደለም ያለነው፣ ከሀገር ስንት ሺህ ኪሎ ሜትር ርቀን ያለነው። ያም ማለት በዩቲዩብ የምናየውን ነገር ወይንም በቴሌግራም ወይንም በአንዳንድ social media የምናየውን ነገር አይተን ለእናንተ ማዛባት፣ ያላጣራነውን ነገር ያላየነውን ነገር ለእናንተ ማዛባት ማለት ነው። ያ ደግሞ ፍጹም ለሕሊናችንም ጥሩ ስላልሆነ ያንን ነገር መቼም አናደርገውም። አሁንም የሰማነውን ያየነውን ነገር ነው መናገር የምንችለው እንጂ ያላየነውን ነገር አላየንም ብለን ነው የምንናገረው እንጂ ያልሰማነውን ነገር ለመናገር አሁንም ፍቃደኛ አይደለንም። ሁለተኛው ምክንያታችን ደግሞ አሁን በዚህ ባለንበት ቅድም እንደነገርኳችሁ በዩቲዩብ community ላይ አብዛኛው በድጋሚ 80% በላይ የሚሆነው የራሱን እውቀት የራሱን ጭንቅላት ተጠቅሞ ወይንም የራሱን አስተሳሰብ አይደለም ለህዝብ የሚገልጸው። የራሱን ቻናል ከፍቶ ግን ሰው ላይ ጥገኛ ሆኖ ነው የሚያወራው። አንድ ሰው ቻናል ይከፍታል እገሌን ሲወቅስ፣ አንድ ሰው ቻናል ይከፍታል እገሌን ሲቦጭቅ፣ እንትናን ሲል፣ ይሄ መንግስት ይውረድ፣ እንትና እንዲህ ሆነ፣ እንዲህ ተዘቀዘቀ፣ ያላዩትን ያልሰሙትን ነገሮች አብዛኞቹ ሲዘግቡ እናያለን። አንዳንዱማ አልፎ ለፕሬዚደንትነት እወዳደራለሁ፣ እኔ መንግስት ብሆን የሚሉ ሰዎች አሉ። ማለቴ ለዛ ስታንዳርድ እንኳን ጫፍ 5% እንኳን ከፍ ሳይሉ እንደዚህ አይነት ነገር የሚዘግቡ ሰዎች አሉ። እና ይህን ነገር ማቃለልና ማስተዋል ያለብን እንጂ እኛም ከነሱ ጋር አብረን ብንቀላቀል ምንድን ነው ይሄ ነገር ጥያቄ ምልክት ማድረግላችሁ ነገር ምንድን ነው መፍትሄው? ያልሰማነውን ነገር እንደነሱ አብረን የምናገላብጠውና የምናተራምሰው ከሆነ ምንድን ነው መፍትሄ የሚሆነው? ግን የኛ ቻናል ማለት የገባችሁ አላችሁ፣ ግን ላልገባችሁ መናገር የምፈልገው ነገር የእኛ ቻናል ትልቁ ትልቁ ትምህርት ይሆናል ብለን የምናስበው ፍቅር ነው። በፍቅር ውስጥ ስትኖሩ ብዙ ነገር ትማራላችሁ። ለምሳሌ በቀላሉ ልግለጽላችሁ። እኔና ማሂ ነበርን። ቀጣይ ኤቫ መጣች። እኔና ማሂ በትውውቃችን ጊዜያች ውስጥ በጣም ብዙ ነገሮችን ተምረናል፣ አይተናል። ከዛ በኋላ ኤቫ መጣች። ኤቫ ከመጣች በኋላ ደግሞ ድሮ experience ካደረግነው ነገር የበለጠ እጥፍ ሆኖ መጣ። ያ ነገር እንድናድግ፣ እንድናስተውል፣ የተሻለ ሰዎች እንድንሆን አድርጎናል። ያንን ነገር ነው ከእናንተ ጋር የምናካፍላችሁ። ለምሳሌ ክርስትና ስንወስድ አለማሳየት እንችል ነበረ። ማሂ ስትወልድ ያላትን ጭንቀት እና ምን ያህል እንደተሰቃየች አለማሳየት እንችል ነበረ። ገብቷችኋል? ዝም ብለን ቤታችንን game እየተጫወትን just ዩቲዩብ ማለት አባባል ገባችሁ? ስለ ዩቲዩብ ስለ ብሩ የምናስብ ከሆነ ቀላል ነው። ብዙ challenge ኦች አሉ፣ ብዙ game ኦች አሉ። እነዛን ቀን በቀን እያመጣ መጫወት እንችላለን። ግን ትልቁ ዓላማችን ግን የእኛን ቻናል ስትመለከቱ ፍቅርን ትመለከታላችሁ። ፍቅርን ስትመለከቱ ታስባላችሁ ለእናንተ አይደል? ትክክል አይደል? መቼስ ሰው ናችሁና የነገን ታስባላችሁ። ቤተሰብ፣ ማደግ፣ ስራ፣ የተሻለ ኑሮ፣ ንብረት ታስባላችሁ አለ። ያ ነገር ደግሞ የሚሆነው ደግሞ አላለ ፍቅር ሲኖር ሰላም ሲኖር ነው አላለ። በፍቅር ውስጥ ደግሞ ማስተዋልን ትማራላችሁ። ማስተዋልን ስትማሩ ደግሞ የነገን ታስባላችሁ። እና ትልቁ ትልቁ የኛ ቻናል ጥቅሙ ብዬ የማስበው ፍቅርን ትማሩበታላችሁ። ለሀገር ይጠቅማል፣ ለወገን ይጠቅማል። ሰዎች ይሄን እያዩ ስለ ጭካኔ አይደለም የሚያስቡት። ዛሬ እኔ ስለ ፖለቲካ ወይንም የአንደኛውን ፖለቲካ አንስቼ እኔ ሲጀመር ስለ ፖለቲካውም idea ውም የለኝም። እንደው ፈጣሪም አመሰግነዋለሁ። Idea ውን እንዳይኖረው ዶማ አድርጎ ስለፈጠረኝ በዚህ ነገር አመሰግነዋለሁ። ለምን ብትሉ ያን ነገር ባቅ ለእናንተ መፍትሄ አልሆንም፣ ለእኔ መፍትሄ ሆናለሁ። በዩቲዩብ ብዙ ብር አገኛለሁ። ለምን ብትሉ አብዛኛው የኢትዮጵያ ሕዝብ ቀናን ነገር አለ መማር የሚፈልገው። ይቅርታ አድርጉልኝና የኢትዮጵያ ሕዝብ ቀና ነገር ሳይሆን መማር የሚፈልገው ይሄ ስድቡን፣ መጥፎውን ነገር ነው የማያየው። የኢትዮጵያን community ለመገምገም ቀላል ነገር ልንገራችሁ። በ view ማየት ትችላላችሁ። ብዙ view ያለው ወይ ትችት ነው ወይ ግድያ ነው ወይ ፖለቲካ ነው። ታች ግን አንድ ሰው ወጥቶ ቢያስተምር ወይንም ስለ አንድ መጽሐፍ ትንታኔ ቢያደርግ ማንም የሚመለከተው የለም። ማወቅ አለባችሁ ያንን ማለት ነው። እና ያ ነገር ስታየው ትንሽ ያናዳችኋል። እና አሁን ግን በእኛ ቻናል ላይ ግን ያለንበት ሁኔታ ደስ ይላል። ሰው ተቀብሎናል። ጥሩ እየሰራን ነው። በተቻለ መጠን ደግሞ እናንተ የሚጠቅማችሁ ነገር፣ የሚያስተምራችሁ ነገር፣ የሚያቀላቅላችሁ ነገር ነው ማድረግ የምንፈልገው። በእኛ በኩል just የምንሰራውን ገንዘብ ብቻ አለ የምናየው እና የእኛ ቻናል ድንገት ትንሽ በእኔ አስተሳሰብ ለየት ይላል ብዬ አስባለሁ። ይህን ቪዲዮ አላስረዝምባችሁ። በአጭሩ ካልሰማነው ካላየነው ነገር አንሳተፍበት። ለዚህም ለታገቱት ለእህት ወንድሞቻችን የነዛ እህትና ወንድም ብሆን ኖሮ እኔ ምን ያህል ስሜት እንደሚጎዳ ይገባኛል። ማለቴ ድንገት ጠንከር ብዬ ወይንም አዝኜ ድንገት ስላልሰራው ድንገት ቅር እንዳይላችሁ በጣም ነው የተሰማኝ። ማለቴ ልጄ ብትሆንስ ገባችሁ? እቺ ልጅ ልጄ ብትሆን የምር እንደዚህ መቆም እችላለሁ? ማለቴ በህይወት እኖራለሁ ማለት ጭንቀቱ አይገለኝም። ያን ሁሉ አስባለሁ። ወንድሜ፣ እናቴ፣ አባቴ ቢሆንስ ኖሮ እና ጭንቀቱ ይገባኛል። እኔ ግን በተቻለ መጠን ፈጣሪ መፍትሄ ያለው፣ ፈጣሪ ለእኛ መፍትሄ አያጣም። የማይተኛ ፈጣሪ አለን። እመኑኝ፣ እመኑኝ። አንድ ነገር ልንገራችሁ። በአሜሪካ ውስጥ በቀን መቶዎች የሚቆጠሩ ሰዎች ይገደላሉ። መቶዎች የሚቆጠሩ ሰዎች kidnap ይደረጋሉ። ገባችሁ አለ? ኢትዮጵያ ውስጥ አይደለም በቀን በወር ውስጥ ስንት ሰው ነው kidnap የሚደረገው? Kidnap እኮ የኛ ባህል አይደለም። ገብቷችኋል አይደለ? እና ያላወቅነው ሚስጥር አለ፣ ያልሰማነው ያላየነው ሚስጥር አለ። ውሸትና የተደበቀ ነገር ደግሞ መቼም ተደብቆ አይቀርም እና ነገ የምናውቀው ነገር ስለሆነ ለጊዜው ጸሎታችንን በተቻለ መጠን ደግሞ መንግስት በዚህ ነገር ላይ ጣልቃ ገብቶበት፣ እርግጠኛ ነኝ እስካሁንም ያልሰጡት መግለጫ አላቸው ምክንያት። መንግስት ስትሆኑ just እንደ YouTube channel ዝም ብላችሁ record ከፍታችሁ mic ይዛችሁ አይደለም የምታወሩት። መንግስት ስትሆኑ ሀገርን ነው የምትይዙት። ዛሬ የምታወሩት ነገር ነገ affect ያደርጋቸዋል። ዛሬ ወጥቶ የሚያወሩት ነገር ነገ የሀገርን ገጽታ ነው የሚጎዳው። ገባችሁ አይደለ? Just YouTube channel ወይንም የሆነ ኢቢኤስ አይደለም። ገባችሁ? የሆነ ዝም ብሎ አይደለም። ይሄ የሀገር ጉዳይ ነው። ገብቷችኋል? አንድ ሰው ስለ ሀገር ጉዳይ ሲያወራ አጣርቶ በቂ መረጃ ኖሮት ወይንም የሚያወራው መረጃ ነገ ህዝብን ስሜት ይጎዳል፣ ህዝብን ያባላል፣ ያጋጫል፣ ያገዳደላል የሚለውን ነገር ማሰብ አለባችሁ። መንግስት ስትሆኑ እንደዚህ ማሰብ አለባችሁ እና እርግጠኛ ነኝ አላችሁ ምክንያት ባለንበት መንግስትም በእኔ አስተሳሰብ አሁንም አስቡ። ምንጊዜ አንድ ሰው ስታወሩ ወይም ለአንድ ሰው ሀሳባችሁን ስትገልጹ እንደ አዋቂ ያለ መናገር ያለባችሁ፣ የእኔ አስተሳሰብ፣ የእኔ አንደበት ብላችሁ መጀመር አለባችሁ እና አሁንም የእኔ አስተሳሰብ ወይንም የእኔ አንደበት፣ የማይተኛ አምላክ አለን። አሁን እንደዚህ ወይንም ለጸጥታው ምክንያት አላቸው ብዬ አስባለሁ። ፈጣሪ እነዚህ ልጆች በሰላም ያቆያቸው። ከምንም በላይ በሰላም እንዲ ማለቴ 50 ምናምን ቀን በጣም ነው የሚያስፈራው። ማለቴ ለእናትና ለአባቶቻቸው በጣም ማለቴ ስሜት ይጎዳል። ዝም ለጥቂት ደቂቃ እንኳን ሳስባቸው የሆነ እንባዬ ነው የሚመጣው ማለት ነው እና ብርታቱን ይስጣቸው። እርግጠኛ ነኝ መፍትሄ ያገኛሉ ብዬ አስባለሁ። እናንተም እንደነገርኳችሁ ባልሰማችሁት ባላያችሁት ነገር አትፍረዱ። እርግጠኛ ነኝ ነገ ደግሞ መፍትሄ እናገኛለን። ይህን ቪዲዮ አላስረዝምባችሁ። ማሂና ኤቫና ሰላም ናቸው። እኛም ደህና ነን። ቃል ገባለሁ ቀን በቀን እንገኛለን። ይህ ቪዲዮ ያልዘመባችሁ በቀጣይ ቪዲዮ እስክንገናኝ ድረስ ደህና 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 ሰንብቱ ብለናል። ቻው ቻው።